ያን ያህል ብዙም የሚያስደስት ነገር ስለሌለ ብዙም ያስደሰተኝ ነገር ማለት ያው እንደምታውቀው አሁን ሀገሪቷ ላይ ያለው ነገር ብጥብጡም ትንሽ ደስ የማይል ነገር ስላለ ከዛን ግን ነው እንጂ እንደ ጊዜውና እንደ ወቅቱ ከሆነ ከሀገሪቷ ሁኔታ አንጻር ካለው ነገር ነው እንጂ በጥቅምት አንድ አጥንት ከጊዜው ጋር የሚመጥን፣ ጊዜውን የሚመጥን ፕሮግራም ደስ ብሎኛል።
እሺ፣ እስቲ የሀገራዊ ሁኔታን ማስተላለፍ የምትፈልገው ነገር እስቲ አሁን የሚሰማህ ነገር ለሀገርክ፣ ለወገኖች፣ ለኢትዮጵያውያን ማስተላለፍ የምትፈልገው ነገር ከልብህ ካለ እስቲ አካፍለን።
ኢትዮጵያ ትቀጥላለች፣ ህዝቦቿ ይቀጥላሉ። እኛ ነገ ሌላ ነን፣ እኛ ነገ አፈር ነን። ስለዚህ ለቀጣዩ ትውልዶች ለልጆቻችንና ለቤተሰቦቻችን መልካም ነገር መመኘት አለብን። የሚገርም ነገር እኔ አሁን ልጅ ልወልድ እያሰብኩ ነው። በጣም በሚገርም ሁኔታ ይህንን ሀገር ነው ወይ ለልጄ የማስረክበው እስከ ማለት ሀሳብ ውስጥ ነኝ። ስለዚህ ፍቅር፣ ሰላም፣ አንድነት ያለባትን ኢትዮጵያ ነው የምመኘው። ኢትዮጵያ ለዘላለም ትኖራለች፣ ትቀጥላለች። ግን እኛ ለልጆቻችን ምን አይነት ነው ሀገር ነው ማስረከብ ያለብን የሚለው ነገር ነው የሚያሳስበኝ። በዚህ ሁኔታ ነው ይህንን ሀገር ነው የምናስረክባቸው? እንደዚህ እየተጣላን እንደዚህ እየተበጣበጥን ነው የምናስረክባቸው?
እያንዳንዱ ግለሰብ አስተዋጽኦ ምንድን ነው ብለህ ታስባለህ?
እኔ በግል በራሴ የማስበው ነገር እኔ ልጅ እወልዳለሁ። ልጄ ግን የሚረከበው ሀገር ምርጥ ሀገር ነው መሆን ያለበት። ልጄ የሚረከበው ሀገር ነው እኔ የማስበው። ልጄ ስለሚረከበው ሀገር ነው እኔ የማስበው።
እሺ፣ ስለ ጊዜ በጣም እናመሰግናለን።
በጣም አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። ኢትዮጵያ ታፍራና ተከብራ በልጆቿ ለዘላለም ትቀጥላለች። ጠላቶቿ ይወድማሉ። ትውልድ ይቀጥላል።
እናመሰግናለን።
እኔ እንግዲህ ይኸውልህ አዲስ አበባ ተወልጄ ያደግኩ ደቻሳ ሜጫ፣ በቅጽል ስሜ አስቤታ ሪጎሬ በቴስታ ያገባው የመጀመሪያ በዓለም ላይ እኔ ነኝ። አዎ፣ እና አጀማመሬን ባሳጠርልህ ከቀበሌ ጀምሬ ቀበሌ 2፣ ወረዳ 10 ቀበሌ 2 ተጫዋች ነኝ። በተከላካይ ቦታ cross አደርጋለሁ። ሰለሞን ባህሩ የሚባል heading ያገባል። ይህን የጀመርኩት ከአባቴ ነው። አባቴ ብዙ ጊዜ ኳስ አይወድም፣ ግን ቀበሌ ያለ እኔ ግን ያው እያደኩ ስሄድ ስቴዲየም ያለው እነ ኦሜርላ በነበሩበት እነ ቅዱስ ጊዮርጊስ፣ እነ ሉቾ፣ እነ አያያ፣ እነ ሸዋንግዛው በነበሩበት ትግል ፍሬ በኋላ 50 ክለቦች በነበሩበት ሰዓት ሁሉ ከነሱ ኮፒ እያደረግኩኝ ታች ሆኜ ታላላቆቼ ናቸው ያደግኩ ሰው ነኝ እና እግዚአብሔር ይመስገን እድሜ አሁን ያው እንደምታይኝ ገና ፍንዳታ መሰላለሁ፣ ግን ውስጡን ለቄስ። ስለዚህ እግዚአብሔር ይመስገን። የምጠይቀኝ ካለ።
ደስ ይላል። እኔ ልጠይቅህ፣ አሁን ይሄ በጥቅምት አንድ አጥንት እንዴት አገኙት?
ጥቅምት አንድ አጥንት አሁን ዛሬ ይገርምሃል፣ ከቤተሰብ ጋር አይደለም የመጣሁት። የመስሪያ ቤት ማህበር አለን group። በዛ በየአመቱ ይችን ቀን ጠብቀን እንመጣለን። በጣም እንዝናናለን።
አምስተኛ ዓመቱ ነው።
አምስተኛ ዓመቱን ያከበረው እና እንደዚህ በ group ነው የምንመጣው። በየአመቱ አንቀርም። በጣም ጥሩ ነው። ዋጋውም fair ነው። ዋናው ትልቁ ነገር መብላት መጠጣት ብቻ አለ። አንድነት፣ ፍቅር፣ ለሀገሪቱ ሰላም፣ በቃ ይሄን ይገልጻል። በቃ ምንም ማለት እኮ አይደለም። በቃ ይሄ ምልክት ነው ለሀገሪቱ ሰላም። እግዚአብሔር ፍቅር፣ ደህንነት፣ ጤና ይስጠን። ሀገራችን ሰላም ያድርግልን። ጥሬ ስጋው መልእክት አለው። አብሮ መብላት መጠጣት የሚለውን መልእክት ይዞ ይሄዳል። ገብቶሃል? ኢትዮጵያ ደግሞ እኛ እንግዳ እንቀበላለን፣ አብረን እንበላለን፣ አብረን እንጠጣለን። ጥሬ ስጋው ብቻ ሳይሆን ጥሬውም ደግሞ አሪፍ ጮማ አብልቶናል። በልተናል፣ ጠጥተናል። በየዓመቱ እግዚአብሔር ሀገራችን ሰላም እንበላለን፣ እንጠጣለን። ስለዚህ በጣም ጥሩ ነው።
ደስ ይላል። ወደ ሀገር ስለመጣህልኝ የምታስተላልፈው በሀገር ጉዳይ ላይ ልታስተላልፍ የምትፈልገው ነገር ካለ?
እኔ ወደ ሀገር ከመጣሁ እኔ በዚህ እድሜ ባለሁበት አሁን የሚከሰተው ይሄ ዘረኝነት፣ ጽንፈኝነት፣ አንተ አዲስ አበባ ልጅ ነህ፣ አንተ ወላይታ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ የሚባል በእኛ ጊዜ አልነበረም። አሁን የመጣ ነው። እኔ አሁን ልጄ ትልቅ ልጅ ሆኗል። እግዚአብሔር ይመስገን አድርሻለሁ። አዲስ አበባ ተወልዶ እኔም አዲስ አበባ ተወልጃለሁ። እኔ ፍጹም የአዲስ አበባ ልጅ ነኝ ብዬ አላቅም። ሰፈር የት ነው ሲባል በእርግጥ ጉለሌ አዲሱ ገበያ እላለሁ። የአዲስ አበባ ልጅም ቢሆን እንግዳ ተቀባይ ነው።
እኔ አባቴ ወለጋ ነው፣ የኦሮሞ ነው። ስሄድ በደንብ ተቀብለውኝ አስተናግደውኝ ይመልሳሉ። በእኔ በነበርኩ አሁን ባለው እስከ ቅርብ ጊዜ ድረስ በደንብ አስተናግደውኝ ይመለስ። ማስተላልፈው ነገር እቺ ሀገር ለማንም ትበቃለች። የማይጠገብ የማይበላ ብዙ ሀብት አላት። እግዚአብሔር እችን ሀገር እባካችሁ ወንድሞቼ፣ እህቶቼ፣ እናት አባቶቼ ፍቅርና ሰላም ወደ ሀገራችን በሃይማኖቱ ሁሉም በየሃይማኖቱ ይጸልይ። ወጣቱ እባክህ ሀገርን በልማት እንዲሳተፍ አንድ እንሁን፣ አንድ እንሁን። ስለዚህ እኛ እቺ ሀገር ትበቃናለች፣ ለሌላ ምን ተርፋለን እና
በማስተዋል ተራመዱ ነው። በማስተዋል ተራመዱ።
በማስተዋል ተራመዱ። የሚለቀቀውን ነገር ሁሉ የውሸት ነገር አትስሙ። በቃ ኢትዮጵያ ለሁላችን ለምትበቃ አንድነት ይኑረን። አንድነት ምንጊዜም ለኢትዮጵያ ያስፈልጋታል። እግዚአብሔር ፈጣሪ ኢትዮጵያን ይባርክ።
እግዚአብሔር ይስጥልኝ።